ሰላም ውድ የአዲስ ዜና ቻናል ተከታታዮቻችን፣ እንደምን ቆያችሁ? ቻናላችንን subscribe እና የደወል ምልክቷን በመጫን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። በማስከተልም ወደ ዜናዎቻችን እናልፋለን። ሰበር ዜና። ከትግራይ ክልል ጋር ያለው ድርድር ውጤት እስኪያመጣ ድረስ ለመቀጠል ቁርጠኛ መሆኑን የኢትዮጵያ መንግስት አስታወቀ። የብሔራዊ የደህንነት ምክር ቤት በወቅታዊ ሀገራዊ የደህንነት ጸጥታ ጉዳዮች ዙሪያ በመምከር ዛሬ መግለጫ አውጥቷል። በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች የተደራጁ ሲሆን መከላከያ፣ የክልሉ አመራርና የክልሉ የጸጥታ ኃይሎች በጋራ የተቀናጀ ስምሪት እያካሄዱ ይገኛሉም ተብሏል። በዚህም 3180 የሸኔ ታጣቂዎች በቁጥጥር ስር የዋሉ ሲሆን እጃቸውን ላለመስጠት አሻፈረኝ ያሉት ደግሞ ተደምስሰዋልም ብለዋል። በተጨማሪም ከፍተኛ ቁጥር ያላቸው የአባ ቶርቤ፣ የአልሸባብና የጁንታው ሴሎችና ተባባሪዎች ተይዘዋል። በኦፕሬሽኑ በርካታ የነፍስ ወከፍና የቡድን መሳሪያዎች፣ ተተኳሾች፣ ተሽከርካሪዎች፣ ገንዘብና ልዩ ልዩ ንብረቶች ከጠላት ተማርከዋልም ነው የተባለው። በጠላት ተይዘውና ፈርሰው ከነበሩ 1739 ቀበሌዎች መካከል 1255 ያህሉ እንደገና ተደራጅተዋል። 252,129 የቤተሰብ አባላትን የያዙ 47,558 አባወራዎች ወደ ቀድሞ ቀያቸውም ተመልሰዋል። በትግራይ ክልል ያለው ሁኔታ በሰላማዊ መንገድ በድርድር እንዲፈታ መንግስት አቅጣጫ መያዙን የተግባር እንቅስቃሴ ማድረጉንም የአደባባይ እውነታ ነው ተብሏል። ድርድሩ ውጤት እስኪያመጣ ድረስ ለመቀጠል መንግስት ቁርጠኛ መሆኑን ወዳጅም ጠላትም ተረድቶታል። በዚያ አካባቢ ያለውን የስጋት ሁኔታም ከቀረበለት ሪፖርት በመነሳት የደህንነት ምክር ቤቱ የገመገመ ሲሆን ሁኔታዎች ከጸጥታ አካላት አቅም በታች መሆናቸውንና በተገቢው መንገድ ክትትል እየተደረገባቸው መሆኑንም አረጋግጧል። በተያያዘ ዜና የአሸባሪው የሸኔ ደቡብ ዞን ምክትል ኃላፊ ወደ መሀል አገር ሲጓዝ መያዙ ተሰምቷል። በአሸባሪው ሸኔ የደቡብ ዞን ምክትል ኃላፊ በሚል ኃላፊነት የተሰጠው ተጠርጣሪ በቤት መኪና ወደ መሀል አገር ሲጓዝ በቦረና ዞን ሞያሌ ወረዳ መያዙን የፖሊስ መምሪያ ገልጿል። ተጠርጣሪው ቀድሞ የሚታወቅበትን መሐመድ አሜ የሚለውን የመጠሪያ ስሙን አብዱ ኡመር ሁሴን በሚል ቀይሮ መታወቂያ በማሰራት ሲንቀሳቀስም እንደነበረ ተጠቁሟል። በማስከተልም ወደ ሌላ የዜና ርዕሰ ጉዳያችን እናልፋለን። የብሔራዊ አደጋ ስጋት አመራር ኮሚሽነር በነበሩት ምትኩ ካሳ ልጅ ስም የተገዙ ተጨማሪ ተሽከርካሪዎች አንድ መኖሪያ ቤት ማግኘቱ ተገለጸ። በተጨማሪም 8,300,000 ብር ለእኔ ሪል ስቴት የተከፈለ CPO ማግኘቱንም ለፍርድ ቤት አስረድቷል። ሰኞ ነሐሴ 2 ቀን 2014 ዓ.ም በወንጀል የተገኘ ገንዘብን ሕጋዊ አድርጎ መጠቀም ሙስና ወንጀል ተጠርጥሮ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽነራት ከነበሩት ከአባቱ ከምትኩ ካሳ ጋር በቁጥጥር ስር የዋለው እያሱ ምትኩ ስም የተገዙ ተጨማሪ ተሽከርካሪዎችና አንድ መኖሪያ ቤት ማግኘቱን ፖሊስ አስታውቋል። እያሱ ምትኩ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የጊዜ ቀጠሮ መመዝገቡን ተነጥሎ ለብቻው ዛሬ ለሶስተኛ ጊዜ ፍርድ ቤት ቀርቧል። ተጠርጣሪው ከኤልሻዳይ ድርጅት በወር 15,000 ብር ለቤት ኪራይ ለ5 ዓመት የተከፈለለት 900,000 ብር እና በስሙ የተገዙ ሁለት ተሽከርካሪዎች ውጪ ተጨማሪ ተሽከርካሪዎች በስሙ የተገዛበት ማስረጃ መኖሩን ፖሊስም ጠቅሷል። መርማሪ ፖሊስ ባለፈው ቀጠሮ የተጠርጣሪውን የአባቱን መዝገብ ተነጥሎ በተሰጠው የ10 ቀን የምርመራ ጊዜ ውስጥ የሰራውን የምርመራ ስፍራ ተከትሎ ያገኘውን የምርመራ ውጤት ለፍርድ ቤቱ ገልጿል። በዚህም ተጠርጣሪው በፊት በስሙ ከተገዙ ሁለት ተሽከርካሪዎች በተጨማሪ ሌላ በስሙ የተገዙ ሁለት ተሽከርካሪዎች መገኘታቸውንም መርማሪ ፖሊስ ገልጿል። እንዲሁም ተጨማሪ አንድ መኖሪያ ቤት በስሙ መገዛቱን የገለጸው ፖሊስ ለእኔ ሪል ስቴት 8,300,000 ብር የተከፈለ CPO ማግኘቱንም አያይዞ ለፍርድ ቤቱ አብራርቷል። መርማሪ ፖሊስ ተጠርጣሪው ለቤት ዕቃ በሚል ከአስመጪዎች ግዢ የፈጸመበት ማስረጃንም ማግኘቱን ጨምሮ አስረድቷል። በማስከተልም ወደ ሌላ የዜና ርዕሰ ጉዳያችን እናልፋለን። በሻሸመኔ ከተማ 122 ኩንታል አደገኛ እጽ ተይዞ መወገዱም ተገለጸ። ሰኞ ነሐሴ 2 ቀን 2014 የምዕራብ አርሲ ዞን ፖሊስ ከኢትዮጵያ ፌዴራል ፖሊስና ከሌሎች ጸጥታ አካላት ጋር በመቀናጀት 122 ኩንታል አደገኛ እጽ ይዞ ማስወገዱንም ገልጿል። የሻሸመኔ ወረዳ ፖሊስ አዛዥ ኮማንደር ሽመልስ ቀናው በወረዳው ውስጥ አደገኛ እጽ ለመቆጣጠር ተከታታይ የፓትሮል ቅኝትና ከፍርድ ቤት የመበርበሪያ ትዕዛዝ በማውጣት ቤት ለቤት በተደረገው ድንገተኛ ብርበራና ፍተሻ አደንዛዥ እጹን ተጠርጣሪዎችን በቁጥጥር ስር ማዋል እንደተቻለ ተናግረዋል። ኮማንደሩ አያይዘው ከሌላው ጊዜ በተሻለ ሁኔታ ቁጥጥርና ክትትል እየተደረገበት እንደሆነ አውስተው እጹ የትውልዱን አእምሮ አደንዝዞ ለወንጀል ድርጊት ስለሚገፋፋ በአገር ላይ የሚያደርሰው ጉዳት አስከፊነት በመገንዘብ አደንዛዥ እጽ ያበቅላሉ ተብለው በሚጠረጠሩ ቀበሌዎች ላይ የህብረተሰቡን የግንዛቤ ማስጨበጫ ስልጠና እየተሰጠ እንደሚገኝም ጠቁመዋል። በወረዳው አደገኛ እጽን በዘላቂነት ለማጥፋት የቀበሌ አመራሮችና የአካባቢውን ማህበረሰብ በማስተባበር ከግብርና ጋር በመሆን በአካባቢው እንዳይበቅል በትኩረት እየተሰራበት እንደሆነ፣ በመሬቱ ላይ እጹን የሚያበቅል ገበሬ ሕጋዊ እርምጃ እንደሚወሰድበት፣ መሬቱም ሳይቀር እንደሚወረስ ኃላፊው ገልጸዋል። ከጉዳዩ ጋርም በተያያዘ አምስት ተጠርጣሪዎች ተይዘው ሕግ ፊት ቀርበው ከ3 ዓመት እስከ 6 ዓመት የፍርድ ውሳኔ እንደተሰጠባቸው ኮማንደሩ መናገራቸውም ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። በሌላ ዜናችን ደግሞ ድምፀ ወያኔ እንደዘገበው የመጀመሪያ የባንክ አገልግሎት በትግራይ ክልል ዳግም ተጀምሯል። ሌሎቹም እንዲሁ ወደ አገልግሎት እንደሚገቡም ይገመታል። የባንክ፣ የቴሌና መብራት አገልግሎት ህወሓት ለድርድር ቅድመ ሁኔታ ማቅረቡም ይታወሳል። በዚህም መሰረት ዛሬ የባንክ አገልግሎት ዳግም ጅማሮ በስኬት ተጠናቋል ብሏል። በመቀጠልም ከውጪ ወዳገኘናቸው ዘገባዎች እናልፋለን። አሜሪካ ለዩክሬን 1 ቢሊዮን ዶላር ዋጋ ያላቸው አዲስ የጦር መሳሪያ ልታስታጥቅ እንደሆነም ተገልጿል። ከተጀመረ 165 ቀኑ ላይ የሚገኘው የሩሲያና የዩክሬን ጦርነት እስካሁን መቋጫ አላገኘም። ጦርነቱ በአሜሪካ አስተባባሪነት ምዕራባውያኑን እና ሌሎች ሀገራትን በተለያየ መንገድ በመሳተፍ ላይ ናቸው። አሜሪካ በሩሲያ ላይ በተናጠልና በቡድን በሺዎች የሚቆጠሩ ማዕቀቦችን ከመጣል ጀምሮ ለዩክሬን የጦር መሳሪያ ድጋፍ በማድረግ ላይም ትገኛለች። አሁን ደግሞ በ1 ቢሊዮን ዶላር ዋጋ ያላቸውን ዘመናዊ የጦር መሳሪያዎች ድጋፍ ለዩክሬን ልታስታጥቅ መሆኑን ሮይተርስ ዘግቧል። የአሁኑ የጦር መሳሪያ ድጋፍ ከዚህ በፊት ከተደረጉት ሁሉ ከፍተኛውም ነው ተብሏል። በአጠቃላይ ሩሲያና ዩክሬን ከጀመሩት ጊዜ አንስቶ አሜሪካ ለዩክሬን የለገሰቻቸው የጦር መሳሪያዎች 8.8 ቢሊዮን ዶላር ዋጋ እንዳላቸውም ተገልጿል። በአሁኑ የጦር መሳሪያ ልገሳ ፓኬጅ መሰረት ለዩክሬን የሚሰጡ የጦር መሳሪያዎች መካከል ሂማርስ፣ ናሳምስ፣ ኤም 113 እና ሌሎችም ይጠቀሳሉ። በተያያዘ ዜናም ሩሲያ ከኔቶ ለዩክሬን የተለገሱ 45,000 ቶን ጥይት አወደምኩ ብላለች። የሩሲያ መከላከያ ሚኒስቴር እንደገለጸው ሩሲያ ለዩክሬን ከኔቶ አባል ሀገራት የተውጣጣ 45,000 ቶን ጥይትም ማውደሟንም ተናገረች። በደቡብ ዩክሬን ግዛት እንደሚገኝ የተገለጸው ይህ የዩክሬን የጦር መሳሪያ መጋዘን ሩሲያ በአየር ላይ በተሰነዘረ ጥቃት መጋዘኑን እንዳወደመች አርቲ ዘግቧል። የሩሲያ ጦር ከዚህ የጦር መጋዘን ባለፈ አምስት ተጨማሪ የዩክሬን የጦር መሳሪያ መጋዘኖችንም እንዳወደመም አስታውቋል። ውድ የቻናላችን ተከታታዮች፣ ያዘጋጀንላችሁ ዘገባዎች እነዚህን ይመስሉ ነበር። ቻናላችንን subscribe እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን።